እግዚአብሔር ይባርካችሁ። ዘጸአት ምዕራፍ 15 እናነባለን። ከ1 ጀምሮ በኢየሱስ ስም አነባለሁኝ። በዚያን ጊዜ ሙሴ የእስራኤል ልጆች ይህንን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛው በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒት ሆነልኝ። ይህን አምላክ ነው፣ አመሰግነዋለሁ። አባቴ አምላኬ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ጮክ በሉና አሜን በሉ እስቲ። የፈርዖን ሰረገሎች ሰራዊት በባህር ጣላቸው። የተመረጡ ሶስተኛ በኤርትራ ባህር ሰጠሙ። አሜን። ቀላያት ከደናቸው፣ ወደ ባህር ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝ በኃይል ከበረ። አቤቱ ቀኝ ጠላቱን አደቀቀ። በክብር ብዛት የተነሱብንንም አጠፋህ። ቁጣ ሰደድህ፣ እንደ ገለባ በላቸው። በአፍንጫ እስትንፋስ ውኖች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። አሜን። ሞገድ በባህር ውስጥ ረጋ፣ ጠላትም አሳድጄ ይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴ ትጠግባቸዋለች፣ ሰይፌንም እመዛለሁ፣ እጄም ታጠፋቸዋለሁ አለ። ንፋስ ከአፍህ በባህር ከዓይናቸው በኃይለኞች ውኖች እንደ አረር ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማንም የለም። እባካችሁ አሜን በሉ እስቲ። ማን ነው አለ? በምስጋና የተፈራህ ድንቅ የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህ ዘረጋህ፣ ምድር ዋጠቻቸው። በቸርነት የተቤዣቸውን ሕዝብህን መራህ። በኃይልህ ወደ ቅዱስ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡ፣ በፍልስጤም የሚኖሩትም ምጥ ያዛቸው። የዛን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው። በአክዓብ የሚኖሩ ሁሉ ቀለጡ። አቤቱ ሕዝብ እስኪያልፍ ድረስ፣ የተቤዣቸው ሕዝብ እስኪያልፉ ድረስ ፍርሃት ድንጋጤ ወደቀባቸው። ጩኹና አሜን በሉ እስቲ። በክንድ ብርታት እንደ ድንጋይ ዝም አሉ። በኢየሱስም ጠላቶቻችሁ እንደ ድንጋይ ዝም ይበሉ። አቤቱ አንተ ታስገባቸዋለህ፣ በርስትህ ተራራ ትተክላቸዋለህ። አቤቱ ለማደሪያ ባደረከው ስፍራ፣ አቤቱ እጆችህ ባዘጋጁ መቅደስ እግዚአብሔር ለዘላለም እስከ ፍጻሜ ይነግሳል እያለ ይናገራል። ቁጭ በሉ። እግዚአብሔር ይባርካችሁ። እግዚአብሔር ትልቅ ነው። ጮክ በሉና አሜን በሉ። እግዚአብሔር ትልቅ ነው። የምናመልከው አምላክ እግዚአብሔር ይዋጋልናል በሚል ነው። እጆቻችሁ ከፍ አድርጉና ሶስት ጊዜ እባካችሁ በጌታ ፍቅር በፍጹም ትህትና በላይም በታችም ያላችሁ እግዚአብሔር ዛሬም ይናገረናል። ክብር ለኢየሱስ ይሁን። እግዚአብሔር እየተናገረ ይሄን ዘመን ያሳልፈናል። ዛሬ በዚህ ሰንበት በዓለም ሁሉ ዙሪያ ይሄን መልእክት የምትሰሙ የምታዩ፣ ይህ የእግዚአብሔር መልእክት ነው። እግዚአብሔር እንዲህ ይላል። ሃሌሉያ። የምታመልኩትን አምላክ እግዚአብሔር፣ የምናመልከው አምላክ እግዚአብሔር ይዋጋልናል። እስቲ እጃችሁ ከፍ አድርጉና ሶስት ጊዜ የምናመልከው አምላክ በሉ እስቲ። እግዚአብሔር ይዋጋልናል። የምናመልከው አምላክ እግዚአብሔር ይዋጋልናል። አንድ ጊዜ በሉ ባካችሁ። ክብር ለእግዚአብሔር ይሁን። የምናመልከው አምላክ እግዚአብሔር ይዋጋልናል። ዛሬ እህቴ፣ ዛሬ ወንድሜ፣ ዛሬ የጌታ ቤተሰቦች ቅዱሳን፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ እኔ እዋጋላችኋለሁ ይላል። ጮክ በሉና አሜን በሉ ወዳጆች። የምናመልከው አምላክ እግዚአብሔር ምን ያደርግልናል? ይዋጋልናል።
በዚያ ጊዜ ሙሴ የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብለዋል፣ ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛው በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒት ሆነልኝ። ይህ የአምላኬ ነው፣ አመሰግነዋለሁ። ባካችሁ አሜን በሉ እስቲ። የአባቴ አምላክ ነው፣ ከፍ ከፍ አድርገዋለሁ። የምታመልኩት አምላክ ይዋጋላችኋል፣ ይዋጋልናል። አሜን። እግዚአብሔር ሲዋጋ፣ እግዚአብሔር ለሕይወት ሲዋጋ፣ እግዚአብሔር ለጤንነት ሲዋጋ፣ እግዚአብሔር ለሰላም ሲዋጋ፣ እግዚአብሔር ለዕድሜ ሲዋጋ፣ ለዕድሜያችሁ ሲዋጋ የዕድሜያችሁ ቁጥር ይሞላዋል። አሜን በሉ። የጠላት ትልቁ አንዱ ውጊያው፣ ይሄን በደንብ ስሙኝ፣ ይሄን መልእክት የምትሰሙ፣ በሕይወት እንዳትኖሩ ነው። በዕድሜ እንዳትኖሩ ነው። በሕይወት ከኖራችሁ፣ በዕድሜ ከኖራችሁ ወገኖቼ፣ እግዚአብሔር በክርስቶስ ኢየሱስ የሰጣችሁ አንድ ትልቅ አጀንዳ አለ። ክርስቶስን የመስበክ አጀንዳ፣ ክርስቶስን የማውራት አጀንዳ፣ ዓለምን በክርስቶስ የመጠቅለል አጀንዳ ለቤተ ክርስቲያን ሰጥቷታል። ይህ አጀንዳ እንዳይፈጸም አማኝ ቤተ ክርስቲያን፣ እግዚአብሔር የጠራቸው የእግዚአብሔር ባሪያዎች ሁል ጊዜ ሰይጣን አንድ ነገር ያደርጋል። በሕይወት እንዳይኖሩ፣ በዕድሜ እንዳይኖሩ፣ በሰላም እንዳይኖሩ፣ በበረከት እንዳይኖሩ ሁል ጊዜ ዙሪያቸው ይዞራል። ቤታቸው ዙሪያ፣ ትዳራቸው ዙሪያ፣ ልጆቻቸው ዙሪያ፣ ስራቸው ዙሪያ፣ መልካምነታቸው ዙሪያ፣ ቅንነታቸው ዙሪያ ይዞራል። እጃችሁ ከፍ አድርጉ ማስካንታ። ስለዚህ ዛሬ እግዚአብሔር እንዲህ ይላችኋል፣ እግዚአብሔር ይዋጋላችኋል። እግዚአብሔር የሚዋጋለት ሰው የዕድሜው ቁጥር ይሞላል። እጃችሁ ከፍ አድርጉ፣ በአደባባይ አውጁ። አንድ ጊዜ በኃይል ጩኹና የዕድሜ ቁጥር እሞላለሁ በሉስ። እግዚአብሔር ሌሊት እንዲህ አለኝ፣ ለሕዝቤ እዋጋለሁ አለ። ክብር ለእግዚአብሔር አምጡ እስቲ። የምናመልከው አምላክ እግዚአብሔር ይዋጋልናል። የምናመልከው አምላክ እግዚአብሔር ለሕዝቡ ጠላት ይዋጋል። ለሕዝቡ ጠላት የሚዋጋ ነው። ጠላት ማን ነው? የእግዚአብሔርና የሰው ልጆች ሁሉ ጠላት ሰይጣን ዲያብሎስ ነው። እኛ የሰው ጠላት የለንም። ጠላታችን አንድና አንድ ነው፣ እርሱም ዲያብሎስ ነው። ዲያብሎስ ደግሞ ምንድን ነው? ክፉ ነው፣ ነፍሰ ገዳይ ነው። እባካችሁ እጃችሁን አሳዩኝ። አንድ ክፉ ጠላት አላችሁ ይላል እግዚአብሔር። እግዚአብሔር ያየው ነገር አለ ወገኖቼ፣ ሊወጋችሁ፣ ሊገላችሁ፣ ሊቀብራችሁ፣ ሊያሰምጣችሁ፣ አትሻገሩም ብሎ በዓለም ሁሉ ዙሪያ የሚዝትባችሁ፣ ይህን መልእክት የምትሰሙ ስሙ። ሕያው እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ እግዚአብሔር ይዋጋላችኋል። ጩኹና አሜን በሉ።
ይዋጋላችኋል እግዚአብሔር። ወገኖች፣ ህዝቡ በኃይል ክንዱ ተዋግቶ ከግብፅ ባርነት ነፃ አወጣቸው፣ አወጣቸው። በኃይሉ ክንድ፣ በብርታቱ ክንድ፣ እዚህ ጋር እንዳነበባችሁት ተዋግቶ ከግብፅ ባርነት ነፃ አወጣቸው። ዘጸአት 14 ላይ የሚገርም ነገር ያወራል። እዚህ ጋር 14 እናንተ አንብቡት። 14:14 ላይ እንዲህ የሚል ቃል አለ። የሚገርም ነው። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ባላስቸግራችሁ ዞር በሉና ጮክ በሉና እግዚአብሔር ስለኛ ይዋጋል በሉ። ያው ቅዱሳን ፈገግ ብላችሁ በከፍተኛ ሞገስ ጨበጥ አድርጉና እግዚአብሔር ስለኛ ይዋጋል በሉ። ማን? ከፍ ስትሉ ዛሬ የምታያቸው ግብፃውያን ለዘላለም አታያቸውም። ቁሙ፣ የእግዚአብሔር ማዳን ታያላችሁ አላቸው። ለምን? እግዚአብሔር ስለ እናንተ ይዋጋል። እነኚህ ህዝቦች ጋር የመጣ ከባድ ንፋስ ነው፣ ከባድ መከራ ነው፣ ከባድ ጨለማ ነው። ሰው ሊከፍለው የማይችል፣ ሰው ሊገፋው የማይችል፣ ሰው ገፈፍ ሊያደርገው የማይችል፣ የሚያንገዳግድ፣ የሚያሰምጥ፣ ከህይወት የሚያስቀር፣ ከተስፋ ቃል የሚያስቀር፣ የሚውጥ ከባድ ነገር ገጠማችሁ። ዛሬም በከባድ ፈተና፣ በከባድ መከራ፣ በከባድ ሐዘን፣ ከኋላ ጨለማ፣ ከፊት ጨለማ፣ ከቀኝ ጨለማ፣ ከግራ ጨለማ የተከበባችሁ፣ ምን ይዋጠኝ የምትሉ፣ ዝም ብላችሁ የምትጮሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ እኔ ስለ እናንተ እዋጋለሁ ይላል። ጩኹና አሜን በሉ።
እግዚአብሔር ስለ እናንተ ይዋጋል። አትጠፉም። እባካችሁ ጩኹና አሜን በሉ። እግዚአብሔር ሲዋጋልን ፈተናችንን ይወስድልናል።
እነኚህ እስራኤላውያን ላይ ከባድ ፈተና ነው ያጋጠማቸው። በፖለቲካ የማይፈታ ፈተና፣ በእውቀት የማይፈታ ፈተና፣ በስምምነት የማይፈታ ፈተና፣ ከባድ ፈተና እነሆ አጋጠማቸው። እኛም ኢትዮጵያውያን፣ እኛም በአፍሪካ ቀንድ ዙሪያ ያለን፣ በዓለም ሁሉ ዙሪያ ያለን፣ በዚህ ዘመን ያለን አማኞች
ከባድ ፈተና አጋጥሞናል።
በየአቅጣጫ ፈተና አለ።
የትም ዓለም ዙሩ፣ የትም ዓለም ኑሩ፣
ባላችሁበት ቦታ ሁሉ ፈተና ያጋጠማችሁ፣ መከራ ያጋጠማችሁ፣ ከዚህ ነገር አላልፍም ያላችሁ፣ ግራ የተጋባችሁ፣ የተጨነቃችሁ፣ ለሰልፍ እጃችሁ የሰጣችሁ፣ የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ይላል፣ ከዚህ ቀን ጀምሮ ስለ እናንተ እዋጋለሁ ይላል። እባካችሁ ጩኹና አሜን በሉ ወዳጆች። እግዚአብሔር ሲዋጋ
ፈተናችሁን ይወስደዋል። እጃችሁ ዘርጉ ባካችሁ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም
አምላኬ እግዚአብሔር እለምናለሁ፣ ፈተናችሁ እግዚአብሔር ይውሰደው።
እግዚአብሔር ለእስራኤላውያን የመጀመሪያ ፈተና በዚህ ስፍራ ሰጥቷቸው ነበር። 10 መቅሰፍቶችን በግብፅ ላይ አድርጎ ግብፅን በ10 መቅሰፍት
ፈርዖንን በኩር እስከሚመታ አንኮታኩቶ በክንዱ ብርታት አድቅቆ
ለሕዝቡ ተዋግቶ ነበረ። ኡፍ፣ ተመስገን ብሎ ገና ተመስገን ያሉትን ነገር ምራቃቸው ሳይውጡ ሌላ ፈተና መጣ። እባካችሁ እጃችሁ፣ እባካችሁ ውስጣችሁ አበርቱልኝ። እኔ በመንፈስ ሆኜ ነው የማገለግለው። እጃችሁ ከፍ አድርጉ። ስኬላ ቫቻንያ ስኬላ ቬዲካሳ። አንዱን ሳታመሰግኑ ሌላ ፈተና የሚጠራባችሁ፣ ነፍሳችሁ ስቅቅ ያደረገ የአጋንንት ቀስትና የአጋንንት ጦር ከጤንነታችሁ፣ ከቤታችሁ ላይ፣ ከስራችሁ ላይ፣ ከልጆቻችሁ ላይ ዛሬ በጌታ በኢየሱስ ስም የፈረሰ ይሆን።
እባካችሁና የፈረሰ ይሆን። ከምድራችን ከኢትዮጵያ ላይ ይፍረስ።
ከፊት ለፊታቸው ታላቅ ውሃ፣ ከኋላቸው ደግሞ የፈርዖን ሰራዊት ነበር። ከፊት ለፊታቸው ታላቅ ውሃ፣ ከኋላቸው የፈርዖን ሰራዊት። ወደፊትም አይሄዱ፣ ወደ ኋላም አይሄዱ። አንድ ጊዜ ተያያዙልኝ እንደያዛችሁ፣ ወደፊትም ወደ ኋላም እንዳትነቃነቁ ምጥና ጭንቀት ውስጥ ያስገባችሁ፣ በጤንነታችሁ ዙሪያ፣ በስራችሁ ዙሪያ፣ በቢሮአችሁ ዙሪያ፣ በአገራችሁ ዙሪያ፣ በትዳራችሁ ዙሪያ፣ በሆነ ነገራችሁ ላይ ፊትና ከፊት ከኋላ ቆሞ ጭንቀት ውስጥ የከተተታችሁ የዘንዶ ቀስት ዛሬ የተሰበረ ይሆን።
የፈርዖን መንፈስ ይወጋ። በቃ አሜን በሉ። ይወጋ፣ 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 ይፍረስ፣ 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 ይፍረስ። ከኋላችሁ ይፍረስ፣ ከፊታችሁ ይፍረስ፣ ከትዳራችሁ ላይ ይፍረስ፣ ከምድራችሁ ላይ ይፍረስ። ጩኹና አሜን በሉ እስቲ።
ክብር አምጡ እስቲ።
እግዚአብሔር በምህረቱ ውሃውን ለሁለት ከፈለው። ፈተናቸውን እግዚአብሔር ምን አደረገ? ወሰደ።
በምህረቱ ይህ የተገደመ ውሃ አባስከበጀኒዮሲያ የሰራዊት ጌታ እግዚአብሔር ምሕረቱ የማያልቅ፣ ይቅርታው የማያልቅ፣ ፍቅሩ የማያልቅ፣ ታምራቱ የማያልቅ፣ በጎነቱ የማያልቅ፣ ቸርነቱ የማያልቅ እግዚአብሔር ለሕዝቡ ተዋጋ።
መጣ እግዚአብሔር። ወይ እጃችሁን አንሱ ባካችሁ። መጣ እግዚአብሔር። በጭንቅ ላሉ፣ በጭንቅ ላሉ እስራኤላውያን መጣላቸው እግዚአብሔር።
ዛሬ በጭንቅ ውስጥ ያላችሁ፣ በዓለም ዙሪያ በጭንቅ ውስጥ ያላችሁ፣ በጓዳችሁ በጭንቅ ውስጥ ያላችሁ፣ በበሽታ ውስጥ ያላችሁ፣ በቃ አለቀልኝ፣ በቃ ሞቻለሁ፣ የኔ ታሪክ እዚህ ጋር ከተመ የምትሉ፣ ይህ መልእክት የምትሰሙ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ጣልቃ ገባው ይላል። ለምን?
እዋጋልሻለሁ፣ እዋጋልሃለሁ።
ይሄ ውሃ አያሰምጥህም፣ ይሄ በሽታ አይገልህም። እባካችሁ ክብር ለጌታ አምጡ። ሃሌሉያ።
ከፍ አድርጉ እጃችሁ። ጩሁና እባካችሁ፣ እባካችሁ ወንድም እህቶች፣ በጣም ዝቅ ብዬ ነው የምለምናችሁ። ጮክ በሉና የሚሰማ ጠላት አለ። እጃችሁ ከፍ አድርጉና እጃችሁ እግዚአብሔር ይፈልገዋል። እጃችሁ ላይ፣ ቀኛችሁ ላይ የጌታ ክንድ አለ። አሜን በሉ እስቲ። ጮክ በሉና አላለቀልኝም በሉ እስቲ።
በአምላኬ ጉልበት በሉ እስቲ እሻገራለሁ።
ክብር ለእግዚአብሔር አምጡ እስቲ። የምናመልከው አምላክ እግዚአብሔር ይዋጋልናል።
እግዚአብሔር ሲዋጋልን
ውሃው ለሁለት ምን ይሆናል? ይከፈላል።
ያ አሰምጣችኋለሁ፣ ያ እበላችኋለሁ፣ ያ እገላችኋለሁ፣ የእናንተ ታሪክ እዚህ ጋር በቃ ብሎ ፊት ለፊት የገጠማቸው ማስካባዲያ ማንም ሊገፋው የማይችል የመከራ ውሃ የነገስታት ንጉሥ የጌቶች ጌታ እግዚአብሔር በመቅደም ከፈለው። ስጩና አሜን በሉ ወዳጆች። ስለዚህ ውሃው አንድ ነገር ሆነ፣ ለሁለት ተከፈለ።
እጃችሁ ዘርጓ። ሻንቶሪያ ማን ያምን ይሆን? እንግዲህ ወገኖቼ
አገልጋይ እግዚአብሔር የላከው መልእክት ነው የሚናገረው። ወገኖቼ ባለ መልእክተኞች ግን እቺ ሰዓት እንዳታልፋችሁ። ሕያው እግዚአብሔር ምስክሬ ነው። መከራችሁ እግዚአብሔር መንገድ ያደርገዋል። ጩና አሜን በሉ። መንገድ ያደርገዋል። ያ የተዘጋ በር መንገድ ያደርገዋል። ያ ስቃያችሁ የሰላም መንገድ ያደርገዋል። እግዚአብሔር እንዲህ ይላል፣ እዋጋላችኋለሁ ይላል። እጃችሁ ከፍ አድርጉና እግዚአብሔር ይዋጋልኛል፣ እግዚአብሔር ይዋጋልኛል። እሻገራለሁ፣ እሻገራለሁ፣ ተሻግሬ እመሰክራለሁ፣ ተሻግሬ እመሰክራለሁ።
ውሃው ለሁለት ከፈለው። እስራኤላውያን በደረቅ ምድር ሲሻገሩ፣ የግብፅ ሰራዊት ግን በውሃው ውስጥ ሰጥመው ቀሩ። እጃችሁ ከፍ አድርጉ። እመኑኝ፣ እመኑኝ፣
ከእግዚአብሔር ጋር የሆናችሁ፣ እግዚአብሔርን የምታመልኩ የኪዳን ህዝቦች፣ 24 ሰዓት እግዚአብሔር እግዚአብሔር የምትሉ፣ ጌታ ኢየሱስ የምትሉ፣ አድነኝ የምትሉ፣ አስመልጠኝ የምትሉ፣ ቃል ይፈጸም ብላችሁ የምትጮሁ፣ እግዚአብሔርን የሙጥኝ ብላችሁ በጾም በጸሎት የምትጮሁ፣ እግዚአብሔር እንዲህ ይላል፣ እናንተ ትሻገራላችሁ፣ ጠላቶቻችሁ ይሰምጣሉ።
እጃችሁ ከፍ አድርጉ።
ስኬበጀኒያስ ሸለበጌሲያ በዓለም ዙሪያ ያላችሁ የአባቴ ልጆች፣ የጌታ የኢየሱስ ክርስቶስ ተከታዮች፣ ራስ ከበጀኒያ ክርስቶስን ስለምታመልኩ፣ ክርስቶስን ስለምትከተሉ፣ ይሄ አምላኬ አይወዱም፣ ይሄ አምላኬ የለበትም ብላችሁ ለእግዚአብሔር ጨክናችሁ፣ ለእግዚአብሔር ከመጨከናችሁ የተነሳ፣ ክርስቶስን ከመከተላችሁ የተነሳ የተለያየ መከራ ውስጥ የገባችሁ፣ ከኋላና ከፊት ጭንቅ ውስጥ ያላችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ይሄ ዘንዶ ቀጣዋለሁ ይለኛል ጌታ። አይውጣችሁም ይለኛል ጌታ።
አዋጅ! የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለሕዝቤ እዋጋለሁ ይላል።
ክብር አምጡለታ። ግድለም በአፋችሁ ጌታ አለ አይደለም? እስቲ ዞር በሉና ፈገግ በሉና ጨበጥ አድርጉት በሞገስ፣ እግዚአብሔር ስለኛ ይዋጋል በሉት። ምን ያደርጋል? ዘዳግም ተሎ በሉና አንድ ላይ አውጡ። ዘዳግም፣ ዘዳግም፣ ዘዳግም 1 ቁጥር 10 እንዲህ ይላል። እግዚአብሔር ይመስገን። አምላካችሁ እግዚአብሔር አብዝቷችኋል። ጮሁና አሜን በለዋ። እነሆ እናንተ ዛሬ እንደ ሰማይ ከዋክብት ብዛት ናችሁ። አምላካችሁ እግዚአብሔር ምን አድርጓችኋል? አብዝቷችኋል። እነሆ ዛሬ እናንተ እንደ ሰማይ ከዋክብት ናችሁ። ወገኖች፣ እግዚአብሔር ሲዋጋላችሁ እባካችሁ ትበዛላችሁ። ጩኹና አሜን በሉ ወዳጆቼ። ሰላማችሁ ይበዛል። የጸሎት ህይወታችሁ ይበዛል። የቅድስና ህይወታችሁ ይበዛል። ስራችሁ ይበዛል። ፋብሪካችሁ ይበዛል። አገልግሎታችሁ ይበዛል። ደስታችሁ ይበዛል። እባካችሁ እጃችሁ ዘርጉ። ማስካንታ ወገኖች፣ የእግዚአብሔር ስራ ማብዛት ነው። አሜን በሉ ወዳጆች። በኢየሱስ ስም እንዳትበዙ የሚታገል ዘንዶ የተወጋ ይሁን። ከቤታችሁ ላይ ይወጋ። አምላካችሁ እግዚአብሔር ምን አደረጋችሁ? አበዛችሁ። እንደ ሰማይ ከዋክብት ሆናችሁ በዛችሁ። ይህ ህዝብ፣ አለቀልኝ ያለ ህዝብ፣ ሞትኩኝ ያለ ህዝብ፣ በፈርዖን የተጨነቀ ህዝብ፣ በባርነት ቀንበር ስር
መሆን እንዴት ከባድ መሰላችሁ?
በባርነት ቀንበር የነበረ ህዝብ፣ ብዙ ነገር የተጫጫነው ህዝብ፣ ነፃነት ያጣ ህዝብ፣ ነፃነቱ መከራ፣ ነፃነቱ ራብ፣ ነፃነቱ ችግር፣ ነፃነቱ ለቅሶ የሆነ ህዝብ፣ ነፃነቱ በሽታ የሆነ ህዝብ፣ ተስፋ የቆረጠ ህዝብ፣ ግራ የተጋባ ህዝብ፣ ነፃ የሚያወጣው ነፃ ሊያወጣው ያልቻለ ግራ የተጋባ ህዝብ፣ ማን ነፃ ያውጣኝ? ማን ይገላግለኝ? ማን ይድረስልኝ? ከዚህ ባርነት ማን ነፃ ያውጣኝ እያለ የሚያምጥ ህዝብ፣ ቀንበር የበዛበት ህዝብ፣ ባርነት ውስጥ የገባ ህዝብ፣ ፈርዖን እጅ ላይ የወደቀ ህዝብ።
ባርነቱ ለአንድ ዓመት መሰለ እንዴ? ለ430 ዓመት። ኧረ እግዚአብሔር አለ። እጃችሁ ከፍ አድርጉ። ኧረ እግዚአብሔር ያወራል። እግዚአብሔር አለ። እስቲ ጩኹና እግዚአብሔር አለ በሉ እስቲ። ያ በባርነት የነበረ ህዝብ እግዚአብሔር ሲዋጋለት እግዚአብሔር መሪ ሰጠው። እግዚአብሔር መሪ ላከለት። እጃችሁ ዘርጉ፣ ቶሎ በሉ፣ ቶሎ በሉ። በመንፈሱ ነው። የአምላኬ እግር ጉባኤ መካከል ያለው ስኬላቫሺ ካንቶራ ላባዲያ ስኬለቨጀኒጋስ ኮምባርዳንያ። እኔ አላውቅም። የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ ከዚህ ቀን ጀምሮ መልእክተኛዬ እልክላችኋለሁ ይለኛል ጌታ። ጩኹና አሜን በሉ ወዳጆቼ።
እግዚአብሔር መሪ ሰጣቸው። ሙሴ በግ የሚጠብቅ እረኛ፣ የአማቹ በግ የሚጠብቅ እረኛ፣ የተዋረደ እረኛ፣ ትንሽ እረኛ። በግብፅ ያለውን የሕዝቤን መከራ፣ ጭንቀት፣ ጩኸት አይቻለሁ። ላድናቸው ወርጃለሁ። ላድናቸው ወርጃለሁ።
በማ
ማድናቸው አለ። እሺ፣ በአንተ፣ በእኔ፣ አዎ፣ በአንተ። ቋንቋው እንዲህ ነው። ለሕዝቡ ራራሁ።
እጃችሁ ዘርጓ እባካችሁ በጌታ ፍቅር ጩኹና ሶስት ጊዜ እግዚአብሔር ሆይ ራራልን በሉ እስቲ።
ወይኔ እባክሽ በይ፣ አፍሽ ከፍተሽ እግዚአብሔር ሆይ ራራልኝ በሉ። ጩና እግዚአብሔር ሆይ ራራልን። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ እራራላችኋለሁ ይለኛል እግዚአብሔር። እዋጋላችኋለሁ ይለኛል እግዚአብሔር። እቤዣችኋለሁ ይለኛል እግዚአብሔር። አሻግራችኋለሁ ይለኛል እግዚአብሔር። ስለ ጌታ ክብር አምጡ። ሃሌሉያ።
በጣም በዛችሁ፣ እንደ ሰማይ ከዋክብትም ሆናችኋል። የምናመልከው አምላክ ሲዋጋልን እንበዛለን። እግዚአብሔር እስካልተዋጋላችሁ መብዛት የሚባል ነገር የለም። እግዚአብሔር ሲዋጋላችሁ ነው ሰላማችሁ የሚበዛው፣ እውቀታችሁ የሚበዛው፣ ደስታችሁ የሚበዛው፣ እድሜያችሁ የሚበዛው፣ ስራችሁ የሚበዛው። እግዚአብሔር እስካልተዋጋላችሁ አዲስ ነገር ማየት የሚባል ነገር የለም። ባላችሁበት ነው የምትቆሙት። ስለዚህ በጣም እድለኞች ናችሁ ይሄን መልእክት የምትሰሙ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለሕዝቤ እዋጋለሁ ይለኛል። እግዚአብሔር ለሕዝቡ ሲዋጋ አንደኛ ፊት ለፊት እየቀደመ ይዋጋል። አሜን በሉ እስቲ። ለሕዝቡ ሲዋጋ ቅደም አይልም እግዚአብሔር፣ ቀድመ ሞት አይልም። ልክ እንደ በዓለም ሁሉ ምድር ባሉ የትም አሜሪካን ሆኑ የትም አፍሪካ፣ ኢትዮጵያም የትኛውም የጦር መሪ መጀመሪያ ጀነራል ፊት አይገባም። ይገባል እንዴ? አንዳንዱ አህያ ይልካል፣ አንዳንዱ ከብት ይልካል፣ አንዳንዱ ዝም ብሎ እንጨት ለወታደር እንጨት ሊፈልጥ የገባ ምንም የማያውቅ ምስኪን ገበሬ መጀመሪያ ፈንጅ አፈንጂ አይደለ ወዳጆች? ፈንጅ አፈንጂ። እውነተኛ ጀነራል የናዝሬቱ ኢየሱስ ግን ቀድሞ ይገባል። ወይኔ እንዲህ ነው የምታጨበጭቡ ለጌታ። ፊት ለፊት እየቀደመ ይዋጋል። ዘጸአት 14 ከ13 እስከ 14 አንብቡት። ስለዚህ እንዲህ አላቸው፣ ዛሬ የምታያቸው ግብፃውያን ለዘላለም ምን አትሉም፣ አታዩአቸውም። ቆሙ፣ እግዚአብሔር ለእናንተ የሚያደርጋትን ማዳን ታያላችሁ። እዩ፣ እግዚአብሔር ስለ እናንተ ይዋጋል። ማን? እግዚአብሔር። እናንተ አትዋጉም። እነኚህ ግብፃውያን ለዘመናት ያሰቃዩአችሁ ጽዋቸው ሞላ። ኧረ የሆነ ሰው ጽዋ ሞላለት። የኔ ነው የሚል ለእግዚአብሔር ክብር ያምጣ። ሃሌሉያ። ስለዚህ የነገስታት ንጉሥ በግርማ በሞገስ ያማረ ንጉሡ እግዚአብሔር በሕዝቡ ፊት ወጣ።
በቃቸው አሜን በሉ እስቲ። እግዚአብሔር ለሕዝቡ ሲዋጋ፣ ሁለተኛ በሕዝቡና በጠላት መካከል እየገባ ይዋጋል። 14:20 ላይ እዩት። በግብፃውያን ሰፈር በእስራኤል ሰፈር መካከል ገባ። በዚያ ደመና ጨለማ ነበረ፣ በዚያ በኩል ግን ሌሊቱ አበራ። ሌሊቱ ሁሉ እርስ በርሳቸው አልተቀራረቡም። በሕዝቡና በጠላት መካከል እየገባ ምን ይሆናል? ይዋጋል። ማን? እግዚአብሔር። እግዚአብሔር ሲዋጋ ታሪክ ይሰራል ወንድሜ። ስለዚህ የጌታ ልጆች፣ የአባቴ ልጆች፣ እባካችሁ እባካችሁ እግዚአብሔር ይዋጋላችሁ። አሜን። እግዚአብሔር ሲዋጋ ጦርነት ይቀላል፣ ሰልፍ ይቀላል፣ መኖር ይቀላል፣ መብላት ይቀላል፣ ማገልገል ይቀላል፣ ስራ መስራት ይቀላል፣ መተኛት ይቀላል፣ ተኝቶ መነሳት ይቀላል። እስቲ እጃችሁ ዘርጉ። በኢየሱስ ስም ስልጣን ከዚህ ቀን ጀምሮ እግዚአብሔር ይዋጋላችኋል። በእናንተና በጠላቶቻችሁ መካከል ከዚህ ሰዓት ጀምሮ እግዚአብሔር ጣልቃ ይገባል። ብዙዎቻችሁ የምታዩት ነገር ከዚህ ሳትወጡ ታያላችሁ። ስለ ጌታ ክብር አምጡ።
እግዚአብሔር ለሕዝቡ ሲዋጋ ሶስተኛ የጠላት ሰፈር እያጨለመ ይዋጋል። ኢሳይያስ ማን ኢያሱ 24:7 አንብቡት። የጠላትን ሰፈር ምን ያደርጋል? ያጨልማል። እዛ ኢያሱ በነበረበት ዘመን በዛ ጦርነት እግዚአብሔር ተፈጥሮን አዘዘ። እንዳትጨልም ፀሐይ እንዳትጋ አለው። ቁም አለው እግዚአብሔር። እግዚአብሔር ብርሃን መጥራት ይችላል። እግዚአብሔር ጨለማ መጥራት ይችላል። እግዚአብሔር ግን ይዋጋላችኋል። እጃችሁ ከፍ። ከዚህ ቀን ጀምሮ እንዴት እንደሆነ አላቅም፣ ጠላቶቻችሁ የሰራዊት ጌታ ቅዱስ እግዚአብሔር በድንጋጤ ይመታቸዋል። ክብር አምጡለት። ዛሬም ወገኖቼ የሚዋጉንን ኃይላቸውን እየሰበረ እኛን ወደ ክብር ያደርሰናል። እጃችሁ ዘርጉልኝ ልጸልይላችሁ። ሻንታ ራዲያ የሚዋጓችሁ ክፉ መናፍስቶች በኢየሱስም ኃይላቸው የተሰበረ ይሆን። ከቤታችሁ ላይ የተሰበረ ይሆን። ከስራችሁ ላይ ይሰበሩ። ከትዳራችሁ ላይ ይሰበሩ። ከልጆቻችሁ ላይ ይሰበሩ። ከጤናችሁ ላይ ይሰበሩ። ከቤተ ክርስቲያን ይሰበሩ። ከአብያተ ክርስቲያን ይሰበሩ። ከምድሪቱ ላይ ይሰበሩ። ጩና አሜን በሉ እስቲ።
እግዚአብሔር ስለሚዋጋላችሁ ወደ ተናገራቸው ስፍራ ያደርሳችኋል። ተለው ልጨርስ። ሌላ ሁለተኛ የምናመልከው አምላክ እግዚአብሔር ወገኖቼ ሕዝቡን ወደ በረከት የሚመራ ነው። በቃችሁ አሜን በሉ። ሌላው የሚዋጋ ለሕዝቡ የሚዋጋ፣ ሁለተኛ ደግሞ ወደ በረከት የሚመራ። ዞር በሉና እግዚአብሔር ወደ በረከት ይምራህ በሉት። ኧረ እባካችሁ በሉትስ ወገኖቼ። ክብር ለኢየሱስ ይሁን። አንደኛ ዛሬ እግዚአብሔር እንዲህ ይላችኋል፣ ይህን መልእክት የምትሰሙ፣ አንደኛ እዋጋላችኋለሁ፣ ሁለተኛ ወደ በረከት እመራችኋለሁ። አትቀበሉም እንዴ? አሜን በሉ እስቲ። እልል በሉ ለጌታ ሃሌሉያ።
ኢሳይያስ 58 ተለዋውጡ። ኢሳይያስ 58 ቁጥር 11 ድንቅ ቃል አለ። ቁጥር 11 እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃው እንደማያቋርጥ ምንጭ ትሆናለህ። እስቲ ባካችሁ ለጌታ ክብር አምጡ። ሃሌሉያ።
እግዚአብሔርም ሁል ጊዜ ይመራሃል፣ ነፍስህ በመልካም ነገር ያጠግባል፣ አጥንትንም ያጠናል። አጥንት ያጠናል ማለት አጥንትህን ምን ያደርጋል? ያጠነክራል።
ዞር በሉና አጥንትህ ይጠንክር በሉት ወገኖች። እስቲ ልመርቃችሁ ወገኖች፣ እጃችሁ ዘርጉልኝ። ሃሌሉያ። በኢየሱስም አጥንታችሁ እንደ አህያ አጥንት ይጠንክር።
ስጩና አሜን በሉ ወዳጆች።
ደስ የሚል መጽሐፍ ቅዱስ አንድ ቃል አለ። አሴር አጥንቱ እንደ አህያ ነው ይላል።
አህያ ቁመቷ በጣም አጭር ነው። አንድ ጊዜ ተናግሬዋለሁ። 200 ኪሎ ተሸክማ ጤፍ ከቁልቁለት ወደ በቃ እንትን ከ04 ወደ 3፣ ሃሌሉያ፣ እባክህ አሜን በሉ። ደከመኝ የሚባል የለም። ተሸክማ 200፣ ሃሌሉያ፣ ጤፍ ተሸክማ።
እጃችሁ ዘርጉ።
አጥንታችሁ በኢየሱስ ስም እንደ አህያ አጥንት እግዚአብሔር ያጠንክረው። እባካችሁ ጩኹና ግድ የለም አሜን በሉ። አሜን ማለት ይሁንልኝ ነው በገርነት አሜን በሉ። አጥንትህን ምን ያደርጋል? ያጠናል፣ ማለትም ያጠነክራል። ወገኖቼ አጥንታችሁ ሲጠነክር፣ ጉልበታችሁ ሲጠነክር፣ መንፈሳዊ አጥንታችሁ ሲጠነክር ወገኖቼ ኃይል ማድረግ ትችላላችሁ። ብዙዎች መጥቀም ትችላላችሁ። ብዙዎች መባረክ ትችላላችሁ። ለብዙዎች መጸለይ ትችላላችሁ። ብዙዎች ማስጣል ትችላላችሁ። እባካችሁ እጃችሁ ዘርጉልኝ። ከዚህ ቀን ጀምሮ በኢየሱስ ስም መንፈሳዊ ሕይወታችሁ አጥንት በኢየሱስ ደም የጠነከረ ይሁን።
እግዚአብሔር ሁል ጊዜ ይመራሃል። ነፍስህ በመልካም ነገር ያጠግባል፣ አጥንትህ ያጠናል። አንተም እንደሚጠጣ ገነት ውሃ እንደማያቋርጥ ምንጭ ትሆናለህ። ምን ሲያደርግህ? እግዚአብሔር ሲመራህ። እባክህ አሜን በል እስቲ። ወደ በረከት እግዚአብሔር ሲመራህ ወደ በረከት ይመራል። ከውስጥህ ሁል ጊዜ ምን ይፈልቃል አለ? ምንጭ። እስቲ ምንጭ በል ወዳጆች። እግዚአብሔር ሲመራችሁ እንዲህ ነው። ምንጭ። ምን አይነት ምንጭ? የሰላም ምንጭ፣ ሕይወት ያለበት ምንጭ፣ ኢየሱስ ያለበት ምንጭ፣ ቃል ያለበት ምንጭ፣ ፍቅር ያለበት ምንጭ፣ ጾም ጸሎት ያለበት ምንጭ፣ ክብር ያለበት ምንጭ ከሆዳችሁ ምን ያደርጋል? ይፈልቃል። ኧረ እጃችሁ ዘርጉ። ዛሬ በጌታ በኢየሱስ ስም ከዚህ ሳትወጡ ከሆዳችሁ የኢየሱስ ክርስቶስ የስሙ ምንጭ ይፍለቅላችሁ። ተው አሜን በሉ። ይፍለቅ ከሆዳችሁ። በሆድ ዕቃችሁ በሽታ አይፍለቅ። ከሆድ ዕቃችሁ ኢየሱስ ይፍለቅ፣ ስሙ ይፍለቅ፣ ቃሉ ይፍለቅ፣ ወንጌል ይፍለቅ።
ሁል ጊዜ፣ ሁል ጊዜ። አንደኛ ሁል ጊዜ ለሕዝቡ ይዋጋል። ሁለተኛ የምናመልከው አምላክ ሕዝቡን ወደ በረከት የሚመራ ነው። እርሱ ሲመራ፣ እርሱ ሲመራ፣ እስቲ ፈገግ በሉና ያዙና እርሱ ሲመራ በሉት። ፊቱን ይዩታ። ምን ነው ተፋፈራችሁ? ማን ሲመራ? በኢየሱስ ስም ይምራችሁ። እርሱ ሲመራ መንፈሳዊ የሆነ ቁሳዊ ፍላጎት እያሟላ ይመራል። መንፈሳዊም ሆነ ቁሳዊ ነገር፣ መንፈሳዊውም ቁሳዊውም ሁሉ ምን ያደርጋል? እያሟላ። እግዚአብሔር አንዳች አይጎድለውም፣ ኃይል አይጎድለውም። እግዚአብሔር ሙሉ ነው። የመልካም ነገር ሁሉ ምንጭ ነው። ሁሉንም እያሟላ ምን ያደርጋል? ይመራል። እኔ አላቅም፣ እኔ አላቅም። ባለመልእክተኞች እንኳን ደስ አላችሁ። ከዚህ ቀን ጀምሮ ሁሉንም እያሟላ ኢየሱስ ይመራችኋል። ኢሳይያስ 49 ቁጥር 10። የሚመራ ማን ነው? የሚራራላቸውም ጩና በለው፣ የሚራራላቸው በሉ እስቲ፣ ይመራቸዋልና በውሃውም ምንጭ በኩል ይነዳቸዋልና አይራቡም፣ አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸውም። አጨብጭቡ። ማን የሚመራው? እግዚአብሔር የሚመራው። እግዚአብሔር ሲመራችሁ በየትኛውም መንገድ ልታልፉ ትችላላችሁ። ትኩሳት አያገኛችሁም። ራብ አያገኛችሁም። ምንጭ ባለበት በኩል ይመራችኋል። ምድረ በዳ ላይ ብትቀመጡ ምንጭ እንዳለበት ቦታ እንደተቀመጠ ሰው ትሆናላችሁ። ከውስጣችሁ የሕይወት ውሃ ይፈልቃል። የሰላም ውሃ ይፈልቃል። ኧረ በኢየሱስ ስም እግዚአብሔር ይምራን። ለዚህ እኮ ነው መዝሙር 23 ላይ እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራል። እባካችሁ አጨብጭቡለት። የምናመልከው አምላክ እግዚአብሔር ይዋጋል ለሕዝቡ። አሜን በሉ። ሁለተኛ እግዚአብሔር ይመራል። እባካችሁ አሜን በሉ እስቲ። ሌላ እግዚአብሔር ሲመራ፣ ሁለተኛ እንቅፋት የሆነውን ሁሉ እያነሳ ይመራል። እጃችሁ ቶሎ ዘርጉልኝ። ማስካንታ ኢንቶራ ሀዲያ፣ በናዝሬቱ ጌታ በኢየሱስ ስም ምንም አይነት እንቅፋት ከፊታችሁ አሁን ይነሳ። ኢሳይያስ 42 ቁጥር 16።
ዕውሮችንም በማያውቁት መንገድ አመጣቸዋለሁ፣ በማያውቋትም ጎዳና እመራቸዋለሁ። በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቃናለሁ። ኧረ ጩኹና አሜን በሉ። ይህን አደርግላቸዋለሁ፣ ከዛስ አልተዋቸውም። እግዚአብሔር አይተዋችሁም። እህቴ እግዚአብሔር አይተውሽም። ወንድሜ እግዚአብሔር አይተውህም። አባቴ እግዚአብሔር አይተውህም። ይህን መልእክት የምትሰማ ወንድሜ እግዚአብሔር አይተውህም። ይህን መልእክት የምትሰሚ እህቴ እግዚአብሔር አይተውሽም። እግዚአብሔር ይራራልሻል። እግዚአብሔር እንቅፋት ከፊታችሁ ያነሳል።
የመጨረሻ የምናመልከው አምላክ በፍቅር በርህራሄ ይመራል። በምን? በፍቅር በርህራሄ። የምናመልከው አምላክ የሚያስጨንቅ አምላክ አይደለም። የምናመልከው አምላክ ፍቅር የሆነ አምላክ ነው። ትሑት የሆነ አምላክ ነው። ደግ የሆነ አምላክ ነው። የሚራራ አምላክ ነው። ሩህሩህ ነው። የምናመልከው አምላክ፣ ጌታችን ያለነው አምላክ፣ የምንከተለው አምላክ ደግ አምላክ ነው። ለተራበ የሚራራ ነው። ላዘነ የሚራራ ነው። ለወደቀ የሚራራ ነው። ለሞተ የሚራራ ነው። በፍቅርና በርህራሄ ይመራል። ዛሬ ጫና የበዛባችሁ፣ ቁጣ የበዛባችሁ፣ መከራ የበዛባችሁ፣ ያው እግዚአብሔር ምስክሬ ነው። እግዚአብሔር አንድ ነገር ዛሬ በሕይወታችሁ ያደርጋል። በሁሉ አቅጣጫ እግዚአብሔር በፍቅር ይመራችኋል። ለብዙዎቻችሁ እግዚአብሔር ሰልፋችሁን ተረክቦታል። ኢሳይያስ 40 እዩት፣ ቁጥር 11። የሚገርም ቃል አለ እዚህ ጋር። እግዚአብሔር ይመስገን። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱም ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። ባካችሁ አሜን በሉ እስቲ። ይልና መንጋውን እንደ እረኛ ያሰማራል፣ ጠቦቶቹ በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራቸዋል። ግልገሎቹ ምን ያደርጋቸዋል? በብብቱ ይዛቸዋል፣ በክንዱ ይዛቸዋል። በፍቅር ይመራቸዋል። በፍቅር ያስወጣቸዋል። በፍቅር ያስገባቸዋል። የሚያስፈልጋቸውን ነገር ሁሉ ይመግባቸዋል። ወዳጆች፣ እንዲህ አይነት አምላክ ነው የምናመልከው። የአምላካችን የእግዚአብሔር ትክክለኛ ባህሪ ይሄ ነው። እስቲ ጩኹና አሜን በሉ እስቲ። በፍቅርና በርህራሄ ይመራል። ስለዚህ እግዚአብሔር ዛሬ እንዲህ ይላል፣ የምናመልከው አምላክ እግዚአብሔር ይዋጋልናል። ሁለተኛ ደግሞ ወደ በረከት ይመራናል። ለጌታ ክብር እናምጣ።